ጤና ይስጥልኝ። የሰዓቱን ዜና እናሰማለን። ከዜናዎቹ ጋር እሺ፣ ራስኑ ራስኑ የሰው ጤና ይስጥልን። የሰዓቱን ዜና እናሰማለን ከዜናዎቹ ጋር እያሉ እኮ ጉድ አመጡ። ራሳችሁን ጤና ይስጥልኝ፣ ጤና ይስጥልኝ። ቀለል ጤና ይስጥልኝ። የሰዓቱን ዜና እና 3 ቀን ይፈጃል። ጤና ይስጥልን። ጤና ይስጣችሁ። ይህ እናንተ ጋር የሚደርሰው ዜና ነው። ኮሞዳን አስን ረድኑ ዜና እናደርሳለን ወደ እናንተ። ይቅርታ ይቅርታ ባትሉም ችግር የለም። እሺ፣ በኩንፈንሳ ወረዳ ድንገት በተነሳ ጅንጀና ከ100 ያላነሱ ጥንዶች ተጋደሙ ተባለ። ወቅቱን ያልጠበቀ ጅንጀና ብዙ ህጻናት ተፈልፍለዋል ተባለ። ቫላንታይን ቀን መሰለኝ ወቅቱን። ይሄ ጅንጀና አጎራባች ሀገር ከክፍለ ከተሞች ላይ የሚነሳል ተብሏል። ስለዚህ ሴቶች ተጠንቀቁ ተብሏል። ወንዶች አይፈላችሁ። ቦታውን እንጠቅሳለን፣ የሚነሳበት ቦታ በመንካንሳ፣ በአራርሳ፣ በደዴሳና በሐዋሳ ስለሚከሰት እዛ አካባቢ የምትገኙ ሴቶች ተጠንቀቁ ተብሏል። እሺ፣ እንዲህ እኮ የሚገርም በአሁን ጊዜ ከ178 አባወራ ቤት ውስጥ 176ቱ ወንድ ጥርስ የወለቀ ነው ተብሏል ተባለ። ስፖርት ጀምረዋል ማለት ነው። ሴት እኮ ኡኡ ማለት ቀረ። ወንድ ድምፅ አውጥቶ በቀደም መገናኛ ጋር አንዱን እንዴት ስታፈራፍር እንዳየ ሰው ደግሞ ክብ ሰርተዋል። እኔ አላስቻለኝም ቆማ አለም ብዬ ሄድኩ። ፊልማጮ ቆንጨሬ ቆንጨሬ ፊልማጮ የሚል ጥናታዊ ጽሑፍ ለሕዝብ ይፋ ተደረገ። ከ1500 ያላነሱ ኢትዮጵያውያን በብሔራዊ ቲያትር ተገኝቶ ፊልማጮ ቆንጨሬ ቆንጨሬ ፊልማጮ የሚለውን ጥናታዊ ጽሑፍ አንብበዋል። ከዛ ሲወጡ ሚዲያችን ባደረገው ዳሰሳ ፊልማጮ ቆንጨሬ ቆንጨሬ ፊልማጮ ምንድን ነው ብለን ስንጠይቅ ፍንጭሎ ፋንጫሬ ምናምን ሳይገባን የምንሰበሰበው ነገር እኮ ነው። ወረተኛ ጥንቆላ በትምህርት ቢታገዝ የተሻለ ለውጥ የማምጣት አቅም አለው ሲሉ የጠንቋዮች ማህበር አሳወቀ ተባለ። በኮርሱም እንደተናገሩት ከሆነ ጥንቆለኝ፣ መታትንግ፣ ሰካ ሰካ፣ አይነ ጥላ፣ አይነ ዝንብ፣ አይነ ስሙን ማንጠራው ነገር ጥንቆላ በትምህርት ቢታገዝ ማለት ነው። አስባችሁታል? ዲግሪ ጭናችሁ ምርቃት ቀን ይሄ አገሩን በሙሉ እንደ እንትና ዘፈን ሰባት ገል ጥብስ በቀን እየበላ ኢትዮጵያ ውስጥ ረሃብ ገብቷል እያለ የሚፖስተው ሰውዬ ለምን እኔን በግል አታናግረኝም ሲሉ ፌዴራሎች ተናገሩ ተባለ። አንዱ እኮ ነው የማናግር ግን አንድ ሺህ ነው የሚመጣው። እሺ፣ ህዝብ በዘይት እጦት ምክንያት አትክልት በቅቤ እየበላ ነው ተባለ። አትክልት በቅቤ እየበላ ሴት ወንዱ ሁሉ ፓሎን ኳስ ዘይት ልቀቁልን። ማኪና እንኳን ዘይት አለው። እሺ፣ ክነጥብጥም እንሄዳለን። ትኩስ ፍርፍር የሚል መጽሐፍ ገባ ላይ ወጣ። ከዛ አንዱ በላው ደራሲ። ደራሲም የለም ትኩስ ፍርፍር፣ ትኩስ ፍርፍር የሚል መጽሐፍ ታሳትማለህ በዚህ ሰዓት ህዝብ ተቸግሮ፣ አንተ ትኩስ ፍርፍር።
እሺ፣ እርስ በርሱ የሚላተም የኪነ ጥበብ ስራ እየወጣ ነው ሲል ባህል ሚኒስቴር ተናገረ። አፉን አውጥቶ ተናግሮ አያውቅም እኮ። ለምሳሌ ብሎ ጠቀሱት ያልበቀለ ዛፍ። ካልበቀለ ዛፍ ነው እንዴ? የቀዘቀዘ ትኩሳት፣ ጭር ያለው night club መጽሐፍ ነው። እንግዲህ የፍቅር ፍቅርና ፍቅር ጦርነት። እባካችሁ አስተውሉ። እሺ፣ እየቃማችሁ ቃሙ፣ ችግር የለም፣ ማንም ቅማል ግን ማንም ቅሞ አጽፍ ማለት ሴት ጸጉር አስተካካዮች ስንነካ ደስ ይለናል የምትሉ ወንዶች ሴሰኛ ናችሁ ተባለ። 6:30 ነው እንግዲህ ሜትሮሎጂ ሳይንስ እንደማጠናው ወንዶች ጸጉራችሁ ስትነኩ ሴቶች ደስ ብላችሁ ወንዱ እኮ ወንድ ጸጉር ቤት እኮ የሚሄድ ካቆመ እኮ ነው። ሚስት ፈላጊ ብላችሁ በየስልክ እንጨቱ የለጠፋችሁ ላጤዎች እንደሆናችሁ ታወቀ ተባለ። ለራስህ አግባ brother። ዜና ማጅራት ነው አሁን የምንሰሙት። ሰሞኑን በዛ ያለ ማጅራት ተመቷል ተባለ። ከዛ እርስ ወንድም መጥቶ ዱብ ዱብ የሚል ነው። ዱብ ዱብ አለ እንደ ቦክሰኛ፣ አንገቱ ጎበዝ ማንም አስተኛ፣ እሳት ጎራሹ እሳት በልኩ ማነው እንደ እልከኛ ምናምን ብሏል አሉ። ዜና ኩርፋቱ። በመኝታ ሰዓት እንደ ወንድ የምታንኮራፉ ሴቶች የትዳር ማፍረሻ ትክክለኛ መልስ ናችሁ ተባለ። ዜና ሱስ። አንድ ሺሻ ለአንድ ወጣት በሚል ሐሰተኛ ድረገጽ ሲንቀሳቀስ የነበረው ግለሰብ በቁጥጥር ስር ዋለ ተባለ። የኢትዮጵያ ዜና ምርጫ። ፋጨረሰሼ ፓርቲ ምርጫ እወዳደራለሁ ግን ጨላ ልቀቁልኝ ብለዋል። መሽሩም በዳጣ ጥሩ ነገር ነው ተባለ። መሽሩም በዳጣ ለብዙ በሽታ፣ ለፈንገስ፣ ለፈንጣጣ፣ በቀጭን እግር ለሚዞሩ በቁምጣ፣ ለማብረቅራቂ መላጣ፣ እንዲሁም ለሌላቸው ፎጣ እሱ ጥሩ ነው ተባለዋል። መሽሩም በዳጣ እኛ ሀገር ለማይሞክር ማን አለ? እሺ፣ ወደ ሌላ ዜና እናልፋለን።
ሰበር ዜና ነው ያሲኖ፣ ሰበር ዜና
እና ካሜራ አጥፍታችሁ አትገቡም እንደ እናንተ ምንድን ነው? በቃ ዜና ላይ ወረቀት ዜና እረፍት። እሺ፣ ሰበር ዜና። በቀሉ ሞተች። ዜና እረፍት።
ያሲኖ፣ ሰው እየተመለከተ እኮ ነው። ምንድን ነው?
እሺ፣ ስሜትን ለመቆጣጠር እሞክራለሁ። ዜና እረፍት። ለፈጨረሰሼ ፓርቲ የጎድን አጥንት፣ የክርክር አጥንት የነበረች ታጋይ በቀሉ ለፈጨረሰሽ ፓርቲ በቃ የኔ ያልሰማው በቃ የኔ እናት በቃ አልቻልኩም። Emotion ነው ታውቃለህ። አልቻልኩም። በቃ እኮ ያላረኳት ነገር የለም። Tag አድርጌታለሁ። ፌስቡክ ላይም tag አረኳት። እኔ በቃ ነፍስ ይማር። በፋጨረሰሽ ፓርቲ የጀርባ አጥንት የነበረች በቀሉ በደረሰባት ድንገተኛ የ3 ዓመት ህመም አልጋ ላይ እንደተኛች፣ አንሶላ እንደከበዳት፣ ከነሙሉ ሞራሏ በቃ ከዚህ ዓለም በሞት ተሰናብታለች። ነፍስ ይማር፣ ነፍስ ይማር። በቃ ምን ይደረጋል እንግዲህ። I can't breathe. በቃ ወደ ቀጣይ ዜና እናልፋለን። አስማት ኮንሰርት ሊዘጋጅ ነው ተባለ። ምን አገባን እኛ? ከትናንት በስቲያ 300 ወጣቶች ሊያፈነዱት የነበረ ሺሻ በቁጥጥር ስር ዋለ ተባለ። ቦለቄ mixed አረቄ is equal to ስንቄ አቶ ደባልቄ። ወይኔ በቀሌ። ብትውል መልካም ውለታ፣ ስለ ሰው ብትንገላታ፣ ከሌለ ማናለ እጅ ክስኑ ክሱ ወዳጅ አለ። እኔ ስሜቴ ጥሩ አይደለም ዛሬ። በቃ ያዳመጣችሁ ዜና ይህን ይመስላል። ጨረሳችሁን ግን ወንድ ናችሁ። ጨረሳችሁን አይደለም ተራ በተራ። እኔንስ መቼ ነው? ሐኪም ቤት ሄዳ እኮ ነው አንድ መርፌ ገረገዱላት መቀመጫዋ ላይ። እሷ ደም አይነት ልታሳይ ነው ልጁ። ደም አይነት ለማየት ነው መቀመጫ ላይ መርፌ ሰካ። ዜናው በዛ አብቅቷል። ሰሞኑን ሀዘን ነን፣ ተጎድተናል። በቃ ናተን። እኔ አሁን ሰው ነኝ ወይ? ስፖርት የለም፣ አየር ሁኔታ የለም። ካሜራ ዝጋ፣ በእናትህ አንተ አታጨናንቅ። ዝጋ፣ በቃ አጥፋ።